አምሬፍ ሄልዝ አፍሪካ እንግዲህ ከፍታ በተሰኘው ፕሮጀክቱ በወጣቶች ለወጣቶች በሚል መሪ ቃል ወጣቶችን በጤና፣ በኢኮኖሚ፣ በትምህርት እንዲሁም ደግሞ በማህበራዊ ተሳትፏቸው ንቁ እንዲሆኑ ለማገዝ እየተንቀሳቀሰ ያለ ድርጅት ነው። ለመሆኑ ከፍታ ምንድን ነው? ከፍታ የሚሰራቸው ስራዎች ምን ምን ናቸው? ቆይታ የምናደርግ ይሆናል። አብራችሁን ቆዩ።
አመሰግናለሁ። ስሜ ቻላቸው ጥሩነህ እባላለሁ። በአምሬፍ ሄልዝ አፍሪካ የከፍታ ፕሮጀክት chief of party ሆኜ እሰራለሁ። እንግዲህ በአብዛኛው field ላይ እንዳያችሁት የከፍታ ፕሮጀክት በጣም ዘርፈ ብዙ የሆነ፣ ለወጣቶች፣ እኛ እንደምንለው በወጣቶች በአብዛኛው በእነሱ ተሳትፎ ዲዛይን ተደርጎ እነሱ ዋና ተዋናይ ሆነው implement የሚደረግ ሁለገብ የወጣቶች የተቀናጀ የልማት ፕሮግራም ነው። ብዙ ጊዜ activity እንለዋለን፣ ግን ሰፋ ያለ ጤናን፣ ትምህርትን፣ ትምህርት በተለይ በ higher education እና መሰረታዊ ትምህርት ከትምህርት ቤት ውጭ ላሉ ወጣቶች የሚሰጥ፣ በኢኮኖሚ በተለይ ወጣቶችን ከስራ ጋር ለማገናኘት በቅጥርም ሆነ በራሳቸው ተነሳሽነት በሚሰሯቸው ስራዎች እና የወጣቶች ተሳትፎ በማህበራዊ፣ በኢኮኖሚያዊ እና ሁለገብ በሆነ መልኩ አስተዋጽኦ እንዲያደርጉ ለማገዝ፣ እነሱን empower ለማድረግ የተቀረጸ ፕሮግራም ነው። የ US government በ USAID በኩል የ resource support ያደርግልናል። አምሬፍ ሄልዝ አፍሪካ የ14 consortium partner ኦችን ወይም አጋር partner ኦችን ይዞ እየመራው የሚተገበር የ5 ዓመት የወጣቶች የተቀናጀ የልማት ፕሮግራም ነው። እንግዲህ ከፍታን ትንሽ ከአሁን በፊት ለወጣቶች ሲተገበሩ ከነበሩ ፕሮጀክቶች የሚለየው አንደኛ የተቀናጀ መሆኑ፣ በጣም ብዙ የተራራቁ የሚመስሉ ግን እርስ በርስ የተዋሃዱ፣ ወጣቶቹ በአብዝተው የሚፈልጓቸው አገልግሎቶችን ነው የምንሰጠው። ቅድም ለመጥቀስ እንደሞከርኩት በተለያየ partner ኦች ነው የሚተገበረው። አንድ partner ሁሉንም thematic area ዎች ወይም ጤናን፣ ትምህርትን፣ የ economic ግንባታውን፣ የወጣቶችን ተሳትፎ በአንድ partner ወይም በአንድ የ NGO የሚሰራ አይደለም። ያ ለየት ያደርገዋል። እነዚህ ደግሞ ከፈት ከፈት አድርገን ስናያቸው የ international NGO ዎች ያሉበት አምሬፍን ጨምሮ፣ የጆን ሆፕኪንስ ዩኒቨርሲቲ በተለይ የባህሪ ለውጥ ስራ ላይ በዋናነት እየመሩ የሚገኘው፣ International Youth Foundation የሚባለው የወጣቶችን foundational skills ለምሳሌ employability skills፣ entrepreneurship፣ financial literacy፣ business development skill፣ digital skill እነዚህን ስልጠናዎች የሚመራ፣ በዛው ደግሞ የብራንዳይዝ ዩኒቨርሲቲ ደግሞ የ higher education intervention ኦችን በ22 ተቋማት፣ በ higher education ተቋማት 11 ዩኒቨርሲቲ፣ 11 TVET ኦች ላይ ወጣቶቹን በተለይ ከ employability skills building፣ ከ career counseling አንጻር ቀጥተኛ የሆነ እና በአስተማሪዎቻቸው በኩል ደግሞ በ curriculum integrate አድርገው እንዲያስተምሩ በማድረግ የሚመሩት የተቀናጀ ፕሮግራም ነው። ግን ይህን ሁሉ ወደ መሬት ወርደው በተለያዩ የ service መስጫ ተቋማቶች የሚሰጡት ደግሞ ሀገር በቀል የሆኑ local NGO ዎች ናቸው። ሰባት አሉ። ትንሽ ደግሞ ለየት የሚያደርገው ከነዚህ ሰባት NGO ዎች ውስጥ አንደኛው በአካል ጉዳተኞች ላይ አተኩሮ የሚሰራ ነው። አካቶ መስራት የሚባለውን በከፍታ ፕሮጀክት በተግባር የሚታይበት ነው እና ሰባት ሀገር በቀል ድርጅቶች የዚህ consortium frontline implementers ሆነው ይሰራሉ። ወጣ ብሎ ደግሞ ባልተለመደ ሁኔታ የ private sector partner ኦችንም አካተን አብረው የፕሮጀክቱ ተግባራዊ አካል ሆነው ወጣቶቹ ከዲዛይን ጀምሮ በአምሬፍ Youth Council በኩል ወጣቶች ተወክለው፣ ሌሎች የማህበረሰብ ክፍሎች ለምሳሌ የሃይማኖት ተቋማት፣ የመንግስት የተለያዩ አንድ አራት አምስት መስሪያ ቤቶች ተወክለው ዲዛይን አድርገው በ implementation ኑም አብረው ግምገማ እያደረጉ ክትትል እያደረጉ የሚተገበር መሆኑ የአተገባበር governance ኡ ትንሽ ለየት የሚያደርገው ነው። ከዛ ባሻገር ግን ይዞት የተነሳው ዓላማ I think ከወጣቶቹ ካለባቸው ችግር አንጻር ኢትዮጵያ ውስጥ አንኳር አንኳር የሆኑትን ብጠቅስ በሰራነው የዳሰሳ ጥናት 18ቱም ከተሞች ላይ ባደረግነው ወጣቶች ከፍተኛ የሆነ የስራ አጥነት ችግር አለባቸው። ወይም ያገኙትም የስራ አይነት እንደ እኛ define እንደምናደርገው decent work የሚባል ወይም በቂ ክፍያ የሚያደርግና ምቹ ያልሆነ ሁኔታዎች አሉ። ይሄ በስፋት ይታያል። በተለይ በከተማ የስራ አጥነት ችግር እስከ 41% ነው በእኛ ጥናት ያገኘነው። ከዛ አለፍ ስንል ለትምህርት ያላቸው access፣ አብዛኛው ወጣት በከተማ ከትምህርት ቤት ውጭ ሆኖ ኑሮን ለማሸነፍ የሚታትር ነው እና ብዙ ወጣቶችን ስታይ ከትምህርት ቤት ውጭ ናቸው፣ ወይ ደግሞ high school ን ያልጨረሱ ናቸው፣ ወይ elementary ገብተው ያቋረጡ ናቸው። የዩኒቨርሲቲ completion rate ኡን ስናይ ራሱ በጣም አናሳ ነው ቁጥሩ የሚያሳየው። ይሄ እንዳለ ሆኖ ደግሞ የኢኮኖሚ ችግር፣ የትምህርት ማጣት፣ የመረጃ ደግሞ ማጣት፣ አሁን በአካባቢያቸው ያሉ አገልግሎቶችን ራሱ በትክክለኛ መረጃ ላይ ተመርኩዘው የማይገለገሉበት ሁኔታ ነው ያለው። ለምሳሌ ስነ ተዋልዶን ጤና ብትወስጂ ከፍተኛ ችግር አለ። በተለይ በዚህ በግጭቱ በተባባሰበት ጊዜ የጾታዊ ጥቃት ችግሮች በደንብ ከፍ ያሉበት ሁኔታ አይተናል። በተለይ በሰሜን በኩል ወደ ትግራይና ወደ አምሃራ እነዛ ቁጥሮች የሰፉበት ሁኔታ ነበር በዳሰሳ ጥናታችን እንዳገኘን። ስለዚህ እነዚህን ችግሮች በተቀናጀ ሁኔታ ከባህሪ ለውጥ ከማስተማር ጀምሮ አገልግሎቶቹን በስልጠና መልክ እንዲሁም በትክክለኛው በቀጥታ service በመስጠት፣ እነዚህን የ service መስጫ ተቋማት ደግሞ እኛ ለምሳሌ የወጣት ማዕከላትን እንደገና remodel አድርገን ወጣቶቹን ሳቢና ምቹ በሚሆን መልኩ የ renovation ስራ ሰርተን ነው አገልግሎት የምንሰጠው። የማስተማር ስራ አለ፣ አገልግሎት የመስጠት አለ። በመንግስት ተቋማት ውስጥ ለምሳሌ በጤና ተቋም፣ በወጣት ማዕከል፣ በኢንዱስትሪ ፓርክ፣ በ higher education clinics እና የ career development center፣ አለፍ ብለንም የተፈናቀሉ ወገኖቻችን ባሉበት አካባቢ ደግሞ በ IDP camp ውስጥ እነዚህን comprehensive service ኦች ያቀረብንበት ሁኔታ አለ። ይሄ ትንሽ ለየት ያደርገዋል። ማስተማር አለ፣ የ capacity building አለ። ለወጣቶች የሚያስፈልገውን አገልግሎት ደግሞ ለእነሱ ምቹና ተቀባይነት ባለው ሁኔታ አመቻችቶ የመስጠቱ ስራ ከ partnership model ኡ ከአሳታፊነቱ እና ይሄ inclusive ብለን የምንጠራው በተለይ ሴቶች ላይ እና አካል ጉዳተኛ ወጣቶች ላይ ትኩረት በማድረግ መስራቱ ምናልባት ባልተለመደ ሁኔታ ከሌሎች ፕሮጀክቶች ትንሽ ለየት ያደርገዋል። በዋናነት አሁን እስካሁን እንኳን ባለን progress ብናይ በአጠቃላይ በባህሪ ለውጥም በአገልግሎት በመስጠትም 2 ሚሊዮን ወጣቶች እንደርሳለን በ5 ዓመት ብለን ተነስተን በ social media፣ በ mainstream media እና ይሄ below the line በምንለው የባህሪ ለውጥ ስራችን ከ2.5 ሚሊዮን በላይ ወጣቶች ደርሰናል። በስነ ተዋልዶ ጤና ብቻ ከ630 ሺህ በላይ የሚሆኑ ወጣቶችን ደርሰናል። በከፍተኛ ትምህርት ተቋማት እስካሁን ድረስ የ career counseling service አካተንም በቀጥታም በመስጠት ከ35 ሺህ በላይ ወጣቶች መድረስ ችለናል። በ5 ዓመት ውስጥ ለምሳሌ ያቀድነው የቅጥርን ሁኔታ ብናይ 8,000 ወጣቶችን ስራ እናስይዛለን ብለን ነበር ያሰብነው። 7650 ወጣቶች በ2 ዓመት ከ6 ወር የስራ ቅጥር እንዲያገኙ አድርገናል። በጣም ሰፋ ያለ የ youth economic empowerment ስራዎችን እንሰራለን። እስካሁን ድረስ መለስተኛና አነስተኛ የሆኑ ወደ 50 የሚደርሱ የ youth business enterprise ኦችን support አድርገናል። ወጣቶች በማህበራዊ ተሳትፎ ንቁ ሚና እንዲኖራቸው ያንን የሚያግዝ፣ የማህበረሰቡን የተሳሳተ ግንዛቤ የሚቀይር የ social grant የምንለው የ community ችግሮቻቸውን ለይተው ከማህበረሰቡ የሚገኝ resource mobilize አድርገው ራሳቸው proposal ቀርጸው የሚሰሩት ወደ 50 የሚሆኑ social grant ኦች ሰጥተናል። እንደው ለምሳሌ ብጠቅስ በዲላ አካባቢ የውሃ እጥረት የነበረበት village ውስጥ የውሃ ጉድጓድ ቆፍረው የ hand dug well ሰርተው ለማህበረሰባቸው ወጣቶች መስራት እንችላለን፣ ለማህበረሰባችን መስራት እንችላለን የሚል እንደ ምሳሌ የሚጠቀስ የ community issue solve ያደረጉበት ፕሮጀክት አለ። ሌሎችም ብዙ እንደዚህ አይነት ወጣ ያሉ ወጣቶቹን በትክክል የሚያሳትፉና ለእነሱም ለማህበረሰቡም ጠቃሚ የሆኑ ስራዎችን እየሰራን ነው። አጠቃላይ 106 የሚሆኑ የ youth friendly service outlet ኦች ሰርተናል። አንዱ ትልቁ የዚህ የከፍታ pillar ምናልባት ከሌሎች ፕሮጀክቶች የሚለየው sustainability ን ስላነሳሽ ቀጣይነት ያለውም ሆኖ የምናየው በ18ቱም ከተሞች ወጣቶቹን ለአገልግሎት የምንደርሰው ራሳቸው ባደራጁት civic apolitical በሆነ፣ ምንም አይነት የሃይማኖት ንክኪ በሌለው እነሱ በፈጠሩት youth coalition እንለዋለን እኛ፣ ወይም የወጣቶች ጥምረት ነው። እነዚህ ጥምረቶች ትልቅ ህብረት አላቸው። እስካሁን ድረስ 73 ሺህ የሚሆኑ ወጣቶችን ደርሰው አገልግሎቶችን እየሰጡ አገልግሎት እያገኙ ይገኛሉ። በ18ቱም ከተሞች ውስጥ እያንዳንዱ ከተማ የ city level coalition አለው።
አመራራቸውን በዲሞክራቲክ መልኩ መርጠዋል። በ national ደረጃ የ National Youth Coalition አላቸው፣ ፕሬዚዳንት አላቸው። አካል ጉዳተኛን ያካተተ 50-50 የምርጫ ስርዓት አከናውነዋል። ሴቶች ተወክለዋል። ጥሩ ዴሞክራሲና good governance practice የሚያደርጉበት በ civil society agency በየከተማው የፈቃድ የተሰጣቸው፣ የሙያ ፈቃድ የተሰጣቸው coalition ኦችን መስርተናል። እነዚህ coalition ኦች ለእኛ አገልግሎት መስጫ ተቋማት እንደ መግቢያ የወጣቶችን ቅስቀሳ በመሪነት የሚሰሩ ሆነው ያገለግላሉ። የመጨረሻው ምናልባት ከ sustainability አንጻር አንድ ትልቅ ስራ የሰራነው ምንድን ነው? በከፍታ ፕሮጀክት ወጣቶች ለወጣቶች እና በእነሱ የሚመራ ትልቅ የ financial ተቋም እያቋቋምን ነው። ይሄንን እኛ የከፍታ የወጣቶች ቁጠባና ብድር እንለዋለን። በእንግሊዝኛው ከፍታ Youth SACCO እንለዋለን። እጅግ በጣም ትልቅ ተስፋ ያለው፣ ምናልባትም ወጣቶች ካለባቸው የፋይናንስ access ችግር እንዳንድ የመፍትሄ አቅጣጫ ሆኖ ሊያገለግል የሚችል የከፍታ Youth SACCO ን መስርተናል። የከፍታ Youth SACCO በከፍታ ፕሮጀክት ውስጥ ካሉ የተለያዩ component ኦች ውስጥ አንደኛው ወጣቶችን በኢኮኖሚ ማብቃት የሚለው የዚህ የከፍታ ፕሮጀክት component ነው። በእኛ foundational result 2 የሚባለው ነው። ወጣቶች በኢኮኖሚ ራሳቸውን እንዲችሉ በሶስት መንገድ እናግዛለን በዚህ ፕሮጀክት። አንደኛው እና የመጀመሪያው ስራ ወጣቶች በ skill የጎለበተ እውቀትና ክህሎት እንዲኖራቸው እነሱን በ foundational skills በምንለው በ6 እስከ 7 መሰረታዊ ኮርሶች የምናሰለጥንበት ይሆናል። ይሄም ቅድም ለመጥቀስ እንደሞከርኩት የ financial literacy፣ የ life skills፣ የ business development skills፣ የ entrepreneurship፣ employability skills እና digital skills ብለን የምናሰለጥነው ነው። ራሱን የቻለ standard module ኦች አሉት በከፍታ። እነዚህን ስልጠናዎች ከወሰዱ በኋላ ሁለት መንገድ ይለያሉ። የተወሰኑት ለምሳሌ የግል ስራዬን እጀምራለሁ ብሎ ለሚፈልጉ ለነሱ የሚሆን የ entrepreneurship፣ የ financial literacy እና የ business development support፣ ከዛም አለፍ ብለን apprenticeship፣ internship እናግዛቸዋለን። እንደገና ደግሞ የ youth business enterprise startup እስከ $4,000 የሚደርስ ተመርምሮ የሚያቀርቡት proposal ድጋፍ ይደረግላቸዋል። በተሻለ ደግሞ ውጤታማ እንዲሆኑ ከታላላቅ role model ኦች፣ successful ከሆኑ business owner ኦች ጋር አገናኝተናቸው የ coaching፣ የ mentorship ስራዎች ድጋፍ ይደረግላቸዋል። ሁለተኛው አይነት የወጣቶች group ደግሞ ለምሳሌ እኔ በቅጥር መስመር ነው መሄድ የምፈልገው፣ ተቀጥሬ የሚቀጥለውን የ economic issue ን address አደርጋለሁ ለሚለው የ employability skills ለምሳሌ CV writing፣ job searching፣ የ work ethics ስልጠናዎችን ሰጣቸውና ከ employer ጋር link እናደርጋቸዋለን። በዚህ ሂደት ውስጥ አንደኛው የ consortium member partner ኣችን፣ የ private partner ኣችን ደረጃ ወይም ኢትዮ ጆብስ የሚባለው ነው። ከኛ ጋር በቅርበት ይሰራሉ። ስልጠና የወሰዱ ለዚህ ዝግጁ የሆኑ ወጣቶችን ከቀጣሪዎች ጋር የማገናኘት ስራ እንሰራለን። በከፍተኛ ትምህርት ተቋማት ደግሞ university industry linkage ብለን ከዩኒቨርሲቲ ሊመረቁ ያሉ graduating class ተማሪዎችን የ2 ወር እስከ 4 ወር internship ከፍለንላቸው ኢንዱስትሪዎች ጋር ሄደው practice ያደርጋሉ። በዛው የመቀጠር እድላቸው ይጨምራል። በዚህ መልኩ እስከ 7600 የሚሆኑ ወጣቶች የስራ ቅጥር አግኝተዋል። ስለዚህ ሶስተኛውና ለወጣቶቹ የ economic empowerment በጣም አስፈላጊ የሆነው በብዙ ጥናቶችም እንዳገኘነው እኛም ሌሎችም አጥኚ ድርጅቶች ወጣቶች access to finance የላቸውም። በኢትዮጵያ ውስጥ ያሉ ባንኮች ለወጣቶች ምቹ አይደሉም። Warrant ይጠይቃሉ። ወጣቶች ሄደው ባንክ ቤት ብድር ሲጠይቁ ወይም ሌላ የ financial access ሲጠይቁ አይታመኑም። አመለካከት ለውጥም ያስፈልጋል። ከዛ ባለፈ ደግሞ ሀብት ንብረት ሊኖራቸው ያስፈልጋል። ስለዚህ ከፍታ የወጣቶች SACCO ወይም የ saving and credit cooperatives የመሰረትንበት ዋናው ዓላማው የራሳቸው ምቹ የሆነ፣ በቀላሉ access ሊያደርጉት የሚችሉ፣ እነሱ የሚያስተዳድሩት፣ እንዲሁም ደግሞ ባነሰ ወለድ ያለ ብዙ ማስያዣ ብድር የሚያገኙበትን፣ ፋይናንስ የሚያገኙበትን ተቋም ከመመስረት እሳቤ ነው የመነጨው። ዓላማው ወጣቶቹ access to finance እንዲኖራቸው ማገዝ ነው። እነሱ የሚመሰርቱት የከፍታ Youth SACCO አለ፣ መስርተናል። ከዛ ባሻገር ደግሞ ሌሎች ባንኮች ጋር፣ micro finance ኢንተርፕራይዞች ጋር በተቻለ መጠን ሁሉ ለስራ መሰማራት የፈለጉ ወጣቶችን እናገናኛለን። ስለ ከፍታ SACCO ስመጣ የከፍታ SACCO የተመሰረተው በመጀመሪያ በሐዋሳ ከተማ ነው። ስንጀምር በፌዴራል cooperatives ባለው በየከተማ ባለው እና በፌዴራል ምክር በእነሱ በሚሰጡን አቅጣጫ የኢትዮጵያ የማደራጀት ሕግና ደንብ በሚፈቅደው መሰረት እንዲሁም ደግሞ ሌላ ሀገር ኬንያ ሂደን ኬንያ አምሬፍ SACCO አለው። የአምሬፍን SACCO አምሬፍ Health International የራሱ የ staff SACCO ጀምሮ በጣም ትልቅ success ያመጣ ከ35 ሚሊዮን ዶላር worth በላይ አቅም ያለው፣ በኬንያ እንደገና የፖሊስ SACCO የሚባል እንደዚሁ የ institutional SACCO ዎችን አይተን የ community SACCO ጎብኝተን ኢትዮጵያ ውስጥ እንዴት አድርገን ብንሰራው ለወጣቶች የተሻለ ይሆናል የሚለውን ከ local ከከተማ ጀምሮ ያሉ የ cooperatives እና ሌሎች የመንግስት ተቋማት እስከ ፌዴራል ምክር ጠይቀን ኢትዮጵያ ውስጥ ደግሞ ያሉ ሌሎች SACCO ዎችን የ adult SACCO የሚሆኑ ለምሳሌ አዋጭን በአማካሪነት አካተን የእነሱን ባለሙያዎች ጥናት አድርገን አስፈላጊውን ዝግጅት አድርገን ነው የጀመርነው። ስንጀምር የመጀመሪያውን SACCO launch ያደረግነው በሐዋሳ ከተማ ነው። በመጀመሪያ ከ60 ባልበለጠ አባላት ተጀመረ። በአጭር ጊዜ ውስጥ ሌሎች ከተሞች ላይ እያስፋፋን እያስፋፋን መጣን። አሁን 16 ከተሞች ላይ fully established እና fully functional የሆኑ የ saving and credit cooperatives ለወጣቶች የከፍታ የወጣቶች SACCO ተመስርቷል። በዚህ ሳምንት 17ኛውን በጂጂጋ ከተማ እንመሰርታለን። አጠቃላይ አባላቶቹ ከ7,000 አልፈዋል። በ saving እስከ 60 ሚሊዮን አካባቢ ቆጥበዋል። ከ10 ሚሊዮን ብር በላይ የሚሆን ደግሞ members share ገዝተዋል። ከ35,000 በላይ share ኦች ተሽጠዋል።
እሺ፣ እናንተም ስለመጣችሁ ቃለ ምልልስ በጣም ደስ ብሎኛል። በጣም አመሰግናለሁ። ስሜ አቡሽ በሻዳ እባላለሁ። የምኖረው በቢሾፍቱ ከተማ ወጣ ባለች ገጠር ውስጥ ነው። ትምህርቴን ከ1 እስከ 8 እዚሁ ገንደ ጎርባ ገጠር ውስጥ ነው የተማርኩት። ከ9 እስከ 10 እስከ ኮሌጅ ቴክኒክ ሙያ በቢሾፍቱ ከተማ ውስጥ ነበር የተማርኩት። እንደዛ ነው።
እንግዲህ ዛሬ ጮክ በል።
እሺ።
እንግዲህ ዛሬ የተገናኘ ነው እዚህ የመኖሪያ ቤት ነው። ይሄ ቤተሰቦች ቤት ነው አይደለ?
አዎ።
የበግ እርባታ ላይ ነው እና እንደሰማነው ከሆነ ከፍታ የሚባል ፕሮጀክት ጋር ተገናኝተ ብድር ሰጥተው ምናምን የሚል ነገር ሰምተናል።
አዎ።
እስኪ ከአንተ እንስማው። እንዴት ተገናኛችሁ? እንዴት እነሱ እንዳሉ አወቅ? ምን አይነት እገዛ አደረጉልህ? ከዛ አንተ ለምን በግ እርባታ መረጥክ የሚለውን እስኪ አጫውተኝ።
እሺ፣ በአጋጣሚ ያው ትምህርቴን በ level 4 ነው የጨረስኩት፣ በ database IT ማለት ነው። እና እዛው ከተማ ስራ አፈላልግ ነበረ፣ ስራ ለመቀጠር ማለት ነው። በየመስሪያ ቤቱ በየቦታው እንቀሳቀስና ማስታወቂያ ነበረ። ግን አንደኛ ከኔ ከአካል ጉዳተኛ አንፃር ምቹ ቦታ አላገኘውም። በየቦታው እንትን እላለሁ፣ አንዳንዱ ጋር ስሄድ ችግር የለውም እንደውልልሃለን ብለው ኮፒ አርግተው ምናምን ይቀበሉኝ ነበረ። ከዛን ከቆይታ በኋላ በሌላ ባልተማርኩበት በሌላ ስራ አገኘሁ፣ ሽያጭ ላይ ሱፐር ማርኬት እና sales ሻጭ ነበርኩና በሷ አገኘው ለ2 አመት ሰራሁ።
እሺ።
ከዛን እንደዛ እየሰራ እያለሁ ደግሞ የስፖርትም ተወዳዳሪ ነበርኩ። ፓራሊምፒክ በየከተማው እንሄድ ነበረ እና ኦሮሚያን ወክለን ቢሾፍቱንም ወክዬ እወዳደር ነበር።
አዎ።
በአጋጣሚ በዛ እየተወዳደርኩ እያለሁ ወጣቶች ላይ የሚሰራ ከፍታ የሚል ፕሮጀክት መጣና በአጋጣሚ እዛው ውድድሩ ላይ ከ1 እስከ 3 ይሁን ከ1 እስከ 4 የሚወጣ በጣም active የሆኑ ልጆች እድሜያቸው ከ15 እስከ 29 የሆኑ ልጆች ወደዚህ ከእኛ ጋር መጥተው አንድ ላይ መስራት እንፈልጋለን። የፕሮጀክቱስ ዓላማ ምንድነው? ወጣቶች ላይ ብሎ ምን ምን ሀሳብ አለው የሚለውን መጣ እና ደስ ብሎን ተቀበልን። ምርጫ ተደረገ። ከዛ ውስጥ አንዱ አራት ሰው ተመረጠ። እድሉን አገኘው። እድሉን ስላገኘው በጣም ደስ አለኝና maybe አሁን ባለሁበት ህይወት ላይ ምን ይጨምርልኛል፣ ምን ወደፊትስ ያራምደኛል የሚለውን ሀሳብ በአእምሮዬ መጣልኝ ማለት ነው። እና ደስ ብሎ ተሰበሰብን። በአጋጣሚ የሆነ ቀን ፕሮግራም ተያዘ፣ ስብሰባ ተደረገ። ከዛ ውስጥም የ Youth Coalition ኮሚቴ አንዱ ተመራጭ ሆንኩ። እድሉ ከአካል ጉዳተኞችን አካቶ ስላለ የጸሐፊ ሆኜ ተመረጥኩ። ከፍታ መጣ። ከፍታ ምንድነው ሀሳቡ በሚለው ነበር እና አጫጭር ስልጠና ይሰጥ ነበረ። Life skill፣ entrepreneur፣ ብዙ ስልጠና፣ advocacy ብዙ አይነት እና ከዛ ውስጥ SACCO የሚል አለ።
እሺ።
ከዛ ውስጥ የሚሰጠው ማለት ነው። ምንድነው እዛ SACCO ወጣት በቀላሉ ቆጥቦ እንትን ብሎ እንዴት ብድር ማግኘት እንዳለበት በጣም ከሁሉ የተለየ ምርጥ ነበር እና ሀሳቡን መጀመሪያ ስልጠና ወሰድኩ። ከዛን SACCO ተመሰረተ። SACCO ሲመሰረት እንዴት ነው ከሌላው ከብድር ቁጠባ ከሌሎቹ ምን ልዩነት አለው ብዬ በደንብ ጥናት ሰራ። አንደኛ እንደሌላው ሊብሬ ካርታ አይጠይቅም። እርስ በርስ ከዋስ መሆን እንችላለን። የቤተሰብ የሆነ አንድ ቀርጥም ካለ የሆነ ነገር green card ማስይዝ የሆነውን ብቻ ሲይዘን መበደር ትችያለሽ። እንደዛ ከሆነ ከአካል ጉዳተኞች ጋርስ እንዴት አብሮ ይሄዳል ወይ የሚለውን ነገር አዎ እነሱ ሁሉንም እድሜሽ ከ15 እስከ 29 ሁሉንም አቀፍ ነው እና ወጣት ብቻ መሆን በቂ ነው። እና የስራ ፍላጎት interest ኡ ካለሽ ወደዛ መካተት ይቻላል ማለት ነው። መጀመሪያ ያው ብድር በቆጠብኩ ከዛን በአምስት በግ ነው የጀመርኩት ማለት ነው። ብር የተበደርኩት 50,000 ብር ነው የጠየቅኩት። 50,000 ብሩን ጠየቅኩ። የሚያስፈልገኝን ነገር አሟላው። ከዛን እሱን ካሟላው በኋላ ብድሩ ወዲያው ቅድሚያ ሁለተኛ ነኝ ስበደር አዎ የመጀመሪያ የሆነ ልጅ ቀደመ። ከዛን ቀጥሎ እኔ ነበርኩ የወሰድኩት። ከዛን ምን አይነት በጎች መግዛት አለብኝ እና ሴትና ወንድ የሚለውን አስቤ እንዴት ነው መካከለኛ ነው ተለቅ ያሉ ነው የሚለውን ነገር እና አንድ ላይ እሱን አሰብኩና ይሄንን ካጠናው በኋላ ነው ወደ ግዢ የገባሁት ማለት ነው። አሁን ወደ ከላዩ ላይም ይሸጫሉ እና አሁን ወደ 6 7 በጎች አሉና ከላዩ ላይም ሸጬ የሳኮ ብድርም መልሻለሁ። በጣም የሀገር ብዙ ወጣ በቁጥር ይሄን ያህል እንኳን ባል በጣም ብዙ ናቸውና ብዙ ወጣቱ ተጠቅሟል። አንደኛ በ financial በስራ ፈጠራ ወጣት ራሱ ጋር ብር አለ ገንዘብ አለ፣ ግን ያገኛል። ግን እንዴት አጠቃቀሙ ጊዜ ከመጋን በቀን 100 ብር ቢያገኝ የሚያወጣው ወጪ ከ100 ብር በላይ ሊያወጣ ይችላል። ብዙ ብር በአጋጣሚም በተለያየም opportunity ብር ሊያገኝ ይችላል፣ ግን አጠቃቀሙን አያውቅበትም። ያንን እንዴት መቆጥቦ አጠገቡ ያለውን እድል opportunity ተጠቅሞ እንዴት ወደ ስራ ይቀይረዋል የሚለውን ብዙ ነገር ተጠቅመናል። የፋይናንስ ችግር ካለብሽ የብር ችግር ካለብሽ በቀላሉ ተበድረሽ ወደ ስራ መግባት ትችያለሽ። ሲቀጥል ደግሞ ብዙ አጠገብሽ እጅሽ ላይ ያላየሽው በደንብ ስራ አጠገብሽ ሊኖር ይችላል። ወደ ከፍታ ከተቀላቀልሽ ግን በአጭር ቀን ውስጥ የተለያየ አጫጭር ስልጠና ወስደሽ የስራ እድል አቅጣጫ ያሳይሻል። ከፍታ እንደምታየው ብር ገንዘብ support አያደርግሽ፣ እውቀት ነው support፣ የተለያየ አጫጭር ስልጠና ነው የሚሰጠው እና አንቺ ጋር ያለውን resource እንዴት አውጥተሽ መጠቀም እንዳለብሽ ያንን አቅጣጫ ያሳያል። ኑ ከፍታን ተቀላቀሉ ነው። ከከፍታ ብዙ ይገኛል፣ ብዙ support ያደርጋል። በትምህርትም በኢኮኖሚም በተለያየም በደንብ ጠንክራችሁ ፈሪ ከሆንሽ ቁርጠኛ በጣም ጎበዝ የሆነ ወጣት ልጅ ያፈራሉ ለሀገርም ለወገንም። በፊት በጣም ፍላጎቱ ምኑ ይኖረኛል ግን እፈራ ነበር። በጣም ፈሪ ነኝ። የሆነ ነገር ለማድረግ አልወስንም ቶሎ ብዬ አመነታለሁ እና ጎበዝ ቁርጠኝነት መስራት እንደምችል ምንም እንደማይገድበኝ ጉዳተኛም ብትሆኚ ሀሳቡ ፍላጎቱ ካለሽ መስራት ትችያለሽ። እና በዚህ አጋጣሚ ላመሰግን ፈልግ የከፍታ ሰራተኞች የአምሬፍ YNSD አሉና እነኛ አብረው በአጋርነት ነው የሚሰሩ። ለእኛ መድረስ ለእኛ እንደዚህ ብዙ support ያደረገውን በሳኮ በኩል አንዳንድ የቤት ኪራይ የአንድ አመት የሰራተኛ የ material ለእኛም የተለያየ እና ብዙ ነገር እንድናገኝ ረድተውናል እና እናመሰግናለን። ሁሌም ከጎናችን ቆሙ እና thank you ነው።
በጣም አመሰግናለሁ።
እሺ እኔም አመሰግናለሁ።
እሺ።
እንግዲህ የዛሬው የህይወቴ ፕሮግራማችን የተከታተላችሁት ይመስል ነበር። ከ Chief of Party ው ጋር ቆይታ አድርገን ነበረ። ምን ምን ዓላማዎች እንዳሉት እንዲሁም ደግሞ ተያያዥ ጉዳዮችን በዝርዝር ወደ እናንተ አድርሶላችኋል። ይህ ፕሮጀክት ደግሞ በቀጣይ በሐዋሳ፣ በሻሸመኔና በአዳማ እንዲሁም በቢሾፍቱ እየተደረገ ይገኛል። የፕሮጀክቱ በተለያዩ ከተሞች ላይ የሚገኘውበት እንቅስቃሴ ምን ይመስላል የሚለውን ደግሞ በተለያዩ ሳምንታት ምስራቅ ወደ እናንተ የምታደርስላችሁ ይሆናል። እስከዚያው መልካም ጊዜ።